ሰላም ሰላም፣ ውድ ጓደኞቼ፣ ውድ የ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ? ይኸው እንደምታዩት ዛሬ ሽክ ብዬ በትውልድ ሀገሬ በመንደሬ ደርሻለሁ ማለት ነው። ይኸው እዚህ ጋር እንደምታዩት ሚካኤል ወጥቷል። ትላንትና የወጣ ነው። እንግዲህ ዛሬ ወደ ቤቱ እንሸኘዋለን ማለት ነው። እንግዲህ አካባቢ ይሄን ይመስላልኝ። በዚህ ሁኔታ ላይ ይገኛለሁ እንደምታዩኝ ማለት ነው። ስለዚህ አሁን እንግዲህ ወደ የምታዩት እንግዲህ ቦታ የትውልድ ቦታ ደርሻለሁ። እንዴት ነኝ? አምሮብኛል ብዬ አስባለሁ። በዚህ ሁኔታ ላይ የመጣሁት በነገራችን ላይ። ስለዚህ ውድ ጓደኞቼ በደንብ አድርጌ አስጎበኛችኋለሁ፣ አሳያችኋለሁ አካባቢውን ብዬ አስባለሁ። ድምጼ ይሰማል አይሰማም የሚለውን ነገር እርግጠኛ አይደለሁም። ለማንኛውም እስኪ አንድ የናፈቀኝ ነገር አለ እዚህ ጋር። እስኪ ጠርቼ ካልበላችኝ ነው ወልዳለች። ጨረቃ ልጥራት። ቆይ ጨረቃ ጨረቃ
ትበላሻለች።
ነይ። እኔ የምልህ ወልዳለች እኮ ወልዳለች።
ትበላሻለች
አሁን መላይ እስኪ በደንብ ያዝ። አንተ ደግሞ አትቻቻ። ስለዚህ ትበላናለች ማለት ነው። አምጣው። እሺ በቃ thank you በቃ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ የጥምቀት በዓልን እያከበርን ያለነው ውድ ጓደኞች በጣም መወዳችሁ ማለት ነው። ይህንን ቪዲዮ እንደምትወዱ ታውቃለሁ። ሰላም ማለት የምትፈልጉ ከሆነ ሰላም በሉ።
ሰላም ያለው ሰላም ሰላም።
እና በጣም ደስ ይላልኝ እጅግ በጣም። ስለዚህ ማለት ነው ተከታተሉን እስኪ ያለውን ነገር በሙሉ። ውድ ጓደኞቼ አሁን ደግሞ ወደ ጥምቀቱ እየሄድኩ ነው ማለት ነው። ከእህቶቼ ጋር እየሄድኩ ነው ያለሁት። የመጀመሪያ የምናደርገው እንግዲህ እንደምታዩት ማሽን እየቀለጠ ነው። ወደ ጭፈራ ቦታ እንገባለን ማለት ነው። ወደ እስክስታ ማለት ነው። ተከታተሉ።
ለሰው ሳላወጋ
አሁን ደግሞ እንደምትመለከቱት እንግዲህ ወጣቱ የመንደሩ ተወላጆችም ሆኑ ከከተማ የመጡ ወጣቶች በሙሉ እንግዲህ እንደምታዩዋቸው እንግዲህ በባህላዊ ጭፈራ ሀሀይ ጉማ እያሉ ታቦትን ወደ ሚካኤልን ወደ ቤቱ ለማስገባት እየጨፈሩ እያመሰገኑ ነው ማለት ነው። ጥምቀትን በዚህ ሁኔታ ላይ ነው እንግዲህ በገጠር አካባቢ ላይ የምናከብረው ማለት ነው። እንደምታዩዋቸው እንግዲህ ሁሉም ሳይጣሉ ፍቅር በተሞላበት ማለት ነው ስነ ምግባራቸውን ሁሉንም ነገር ባካተተ ሁኔታ እንደምትመለከቱት በዱላቸው ወደ ላይ ከፍ እያደረጉ አሃ ሀይ ጉባ አሃ አሃ እያሉ እንደምታዩቸው ይጫወታሉ ማለት ነው። በነገራችን ላይ በጣም ነው ደስ የሚሉት የእውነት እግዚአብሔርን ነው። እስኪ ትንሽ ድምጻቸውን እስኪ ስሙት። ደግሞ እንደምትመለከቱት እንግዲህ ሙሉ ቪዲዮውን ለእናንተ ለማስተላለፍ እየጣርኩ ነው ያለሁት ማለት ነው። እስኪ ራሴንም ደግሞ እያሳየው እንዴት ነኝ እኔስ እንዴት ነኝ የሚለውን ነገር ከእናንተ አስተያየት እጠብቃለሁ። ውድ ጓደኞቼ እንግዲህ ትውልድ ቦታዬ መንደሬ ይሄን ይመስላልኝ እንደምትመለከቱት። እንግዲህ ህዝቡ በጣም ደስ በሚል ደግሞ አካባቢያችንን ወደሚጠብቁ የመከላከያ ኃይላችን ከኛ ጋር ሲጨፍሩ እስክስታ ሲሉና በዓልን ሲያከብሩ ነበረ። ተከታተሉ።
አብዬ ጣልከኝ እኮ።
ውድ ጓደኞቼ እንግዲህ እንደምትመለከቱት እጅግ በጣም ያምር ነበር። እጅግ በጣም ደስ ይል ነበረ። መከላከያ ኃይላችንም እንግዲህ አካባቢያችንን እየጠበቀ ጥምቀት እንደመሆኑ መጠን ችግር እንዳይፈጠር ከኛ ጎን ነበሩ። እጅግ በጣም ደስ ይላሉ። ከኛ ጋር ጥሩ ጊዜ አሳልፈዋል፣ በዓልን አክብረዋል ማለት ነው። እንግዲህ እግዚአብሔር አምላክ የተሻለ ቀን መጥቶ ደግሞ ያው እነሱም በመጡ ወደ መጡበት በሰላም ተመልሰው እኛም ደግሞ በሰላም ሀገራችን ላይ ጥምቀት እንድናከብር ያድርገን ማለት እፈልጋለሁ። ወደ ፕሮግራሙ እንመለስ። አሁን ደግሞ እንግዲህ ከቀኑ 9 ሰዓት ሆኗል ማለት ነው። ታቦትን ለማስገባት ወደ ቤቱ እየወሰድን ነው ሚካኤልን ማለት ነው። እንግዲህ እንደምታዩት እጅግ በጣም ባማረና ባሸበረቀ ሁኔታ አባቶቻችን፣ እናቶቻችን፣ ወንድም እህቶቻችን ሁላቸውም ባላቸው አምረውና ጌጠው ወጥተዋል ማለት ነው። እውነቱን ለመናገር እንግዲህ ይሄ መልካም ቀን መጥቶ ወይም ደግሞ በዚህ ጊዜ ጥምቀትን እንደዚህ እናከብራለን ብዬ አስቤ አላቅም። እንግዲህ እግዚአብሔር ይመስገን። እኔም ደግሞ እንደሚታወቀው አሁን ጊዜያት በጣም መጥፎ ሁኔታ ላይ ስለነበረ ቤተሰብን ሂዶ መጠየቁ ያን ያህል ከባድ ነበረ። አሁን ላይ እንግዲህ በዚህ አጋጣሚ ቤተሰቦቼንም ጠይቄያለሁ፣ የአካባቢ ሰዎቼንም በሰላም አግኝቻለሁ፣ እግዚአብሔር ይመስገን። እና ውድ ተመልካቾቻችን እንግዲህ ትወዱታላችሁ ብዬ በማሰብ ይህንን ቪዲዮ ሰርቼላችኋለሁ። እንግዲህ እንደምታዩት አባቶቻችን ምእመናኑ ሁሉም አምሮባቸው አሸብርቀው እንደምታዩት እያመሰገኑ ሚካኤልን ወደ ቤቱ እየሸኘን እንገኛለን። ተከታተሉ። እኔም እንግዲህ እንደምታዩኝ አምሬ አሸብርቅ ያለው ብዬ አስባለሁ። ግን አስተያየት ከእናንተ ነው። እኔ ምንም ማለት አልችልም ማለት ነው። እኔም እንግዲህ ባለችኝ ነገር ላይ አምሬ ደምቄ ተገኝቻለሁ ማለት ነው። እንግዲህ እንደምታዩት ትውልድ ቦታዬ ቅዱስ ሚካኤል ኢየሱስ እንግዲህ የአመት የዛሬ አመትም አክብሬዋለሁ። በአሁኑ ደግሞ አክብሬው እንደዚህ ደጁ በመገኘቴ እጅግ በጣም ደስ ይለኛል። በውጭም ሀገር በሀገር ውስጥም ያላችሁ ቅዱስ ሚካኤል ይጠብቃችሁ ማለት እፈልጋለሁ። እጅግ በጣም ደስ ብሎኛል። ጥሩ ጊዜ ነው ያሳለፍነው ማለት ነው። ውድ ጓደኞች ተከታተሉኝ እስኪ። እንግዲህ ደግሞ ሌላው አካባቢውን እስኪ ተመልከቱት። አካባቢው ትንሽ አስቸጋሪ ነው። ያው ግን እንግዲህ ሰው ለምዶታል ኑሮ እዚህ ከሆነ ያው እንግዲህ አንዳንድ ጊዜ ምንድነው ሁሉን ነገር በቃ ማለፍና መቻል አለብን ብዬ ነው የማስበው። ያለው ነገር ትንሽ ያስጠላልኝ፣ ነገር ግን ደግሞ እግዚአብሔር ይመስገን በሰላም ጥምቀቱ ተጠናቋል ማለት ነው። ውድ ጓደኞቼ።
ሰላም ብርሃንዬ፣ እንዴት ነህ? እንዴት ነህ ብርሃንዬ? ደህና ነህ? አለሁልህ፣ እግዚአብሔር ይመስገን። ወይ ሰላም ነው? እንዴት ነህ?